ሰላም ጤና ይስጥልኝ ውድ የደስታ ሞቲቬሽን ቤተሰቦች፣ እንዴት ሰነበታችሁ? ዛሬ ደግሞ በአዲስ ቪዲዮ መተናል። እስከ መጨረሻው ይህን ቪዲዮ እንድትከታተሉ በአክብሮት እጠይቃለሁ። የዛሬው ርዕሳችን ደግሞ እጅግ ለእናቶች በጣም የሚጠቅም ቪዲዮ ነው። ስለ እርግዝና ምልክቶችና የሚከሰቱ የጤና መታወኮችን ከእርግዝና ጋር በተገናኘ እናያለን። አብራችሁን ቆዩ። ለዚህ ቻናል አዲስ ከሆናችሁ subscribe እንድታደርጉ በአክብሮት እጠይቃለሁ። አንዲት ሴት አርግዣለሁ ብላ እንድትጠራጠር የሚያደርጓት በሰውነቷ ላይ የምታያቸው የተለያዩ ምልክቶች በሌላ ሴት ላይ ላይታዩ ይችላሉ። ስለዚህም የእርግዝና ምልክቶች ለሁሉም በአንድ አይነት ወቅትና ሁኔታ የሚታዩ ናቸው ብሎ መደምደም ያስቸግራል። ከእርግዝና ምልክቶች ከምንላቸው ውስጥ የመጀመሪያው የወር አበባ መቅረት ነው። እርግዝና እንደተከሰተ በግልጽ ከሚያመለክቱ ለውጦች አንዱ የወር አበባ መቅረት ነው። በእርግጥ ለወር አበባ መቅረት ሌሎች ምክንያቶችን መኖራቸውን አንዲት ሴት ሙሉ ለሙሉ የማርገዜ ምልክት ነው ብላ እንዳትደመድብ ያዝ ያደርጋታል። ጭንቀት፣ ህመም፣ ከፍተኛ የሆነ ክብደት መጨመርና መቀነስ፣ የወሊድ መቆጣጠሪያ ክኒኖች ተጽዕኖ ወዘተ የወር አበባን ለጥቂት ጊዜያት ሊያስቀሩት ይችላሉና ግን የወር አበባ መቅረት የመጀመሪያው የእርግዝና መከሰት መኖሩን የሚያመለክት ነው። ሌላኛው ሁለተኛው የጡት መደደር ነው። በጡት ላይ የሚታይ የመጠን ለውጥና መደደር ወይም መጠንከር የእርግዝና ምልክት ሊሆን ይችላል። ሳይንሱ እንደሚለው አንዲት ሴት ከጸነሰች ከጥቂት ቀናት ጀምሮ ጡቷ ለሚወለደው ሕፃን ምግብ ለማዘጋጀት ሲል በመጠን እያደገ ይሄዳል። የጡት ጫፍ መጥቆር እና በእርግዝና ጊዜ የሚታይ አንዱ ምልክት ነው። ስለዚህ አንዲት ሴት የጡት መደደርም ካለ የማርገዟ ምልክት ሊሆን ይችላል ማለት ነው። ሶስተኛው በእርጉዝ ሴቶች ላይ የሚታየው ምልክት ማቅለሽለሽና ማስመለስ ነው። አንዳንድ ጊዜ በእርግዝና የሁለተኛው ሳምንት፣ ብዙ ጊዜ ደግሞ ከ5 እስከ ስድስተኛው ባሉ የመጀመሪያዎቹ ሳምንታት የሚከሰት የማቅለሽለሽና የማስመለስ ስሜት በብዙ ሴቶች ላይ ተደጋግሞ የሚታይ ነው። ይህ ምልክት ብዙ ጊዜ ጠዋት ጠዋት የሚከሰት ሲሆን ብዙዎቹ የማለዳ ህመም ወይም morning sickness ይሉታል። ይህ ከ14ኛው እስከ 16ኛው ሳምንት ባለው የእርግዝና ሳምንት የሚጠፋ የእርግዝና ምልክት ነው ማለት ነው። ሌላኛው በእርጉዝ ሴቶች ወይም ነፍሰ ጡሮች ላይ የሚታየው ድካም ነው። ብዙ ሴቶች በተለይ የመጀመሪያውና የመጨረሻው የእርግዝና ሳምንታቸው ከፍተኛ የሆነ የድካም ስሜት እንደተሰማቸው ይናገራሉ። በተለይ ከስራ መመለሻ ሰዓት ላይ ለእነዚህ ሴቶች የሚታያቸው መብላትና ዘና ማለት ሳይሆን ቶሎ ወደ አልጋ ሄዶ መተኛት ብቻ ነው። ስለዚህ ድካምም አንዱ የእርግዝና ምልክት ነው፣ በእርጉዝ እናቶች ላይ የሚታይ ምልክት ነው። ሌላኛው ሽንት ነው። በተደጋጋሚ አሁንም አሁንም መሽናት በእርጉዝ እናቶች ላይ ይታያል። የጽንሱ እድገት እየጨመረ ሲመጣ በሽንት ፊኛ ላይ እየተጫነ ይመጣል። በዚህ ምክንያት ቶሎ ቶሎ ወደ ሽንት ቤት የመሄድ ስሜት ሊፈጠር ይችላል ማለት ነው። አንዳንድ ጊዜ ሽንት ሳይኖርም የሽንት የመምጣት ስሜት ሊሰማ ይችላል። ስለዚህ ነፍሰ ጡር እናቶች በተደጋጋሚ ሽንት ቶሎ ቶሎ ሲሄዱ መጨነቅ የለባቸውም ማለት ነው። ምክንያቱም አንዱ የእርግዝናው ምልክት ስለሆነ ማለት ነው። ሌላኛው ለውጥ የመቅመስና የማሽተት ስሜት ለውጥ ይኖራል። የሚወዱትን ምግብ በተለይ ነፍሰ ጡሮች ሽታ መጥላት ይጀምራሉ። የሚወዱትን ምግብ ማለት ነው። ወይም የአንድ ነገር ሽታ ከሩቅ ማሽተት፣ እንዲሁም የአፍ ጣዕም ብረት ብረት ማለት ከተለመዱ የእርግዝና ምልክት የዘለለ የጤና ችግር አይደለም ማለት ነው። የተለመዱ አይነት የማሽተት እና የመቅመስ ስሜት ይለወጣል። ብዙ እናቶች በእርግዝና ወቅታቸው በጣም የማሽተት፣ የመቅመስ እነዚህ እነዚህ ነገሮች ይኖራሉ ማለት ነው። ሌላኛው የስሜት መለዋወጥ ነው። እርግዝና ከፍተኛ የሆነ የሆርሞን ለውጥ ስለሚያስከትል ሆደ ባሻነት፣ ነጭናጫነት፣ ቁጡነትና አልቃሻነት በብዙ ሴቶች ላይ በዚህ ጊዜ የሚታዩ ምልክቶች ናቸው ማለት ነው። ስለዚህ በዚህ ጊዜ እንደዚህ አይነት ምልክቶች ስናይ መደናገጥ የለብንም ማለት ነው። ሌሎች ደግሞ ከእርግዝና ጋር የሚመጡ የጤና መታወኮች ሊኖሩ ይችላሉ። ብዙውን ጊዜ እነዚህ የጤና መታወኮች ቀላልና ብዙ ጊዜ ቶሎ ከሚያልፉት የእርግዝና ምልክቶች በተጨማሪ አንዲት ሴት ከጸነሰች ጊዜ አንስቶ ቀላልና ከባድ የጤና እክሎች ሊገጥሟት ይችላሉ። በእርግጥ የብዙ ሴቶች እርግዝና ተመሳሳይና ጤናማ ቢሆንም በጥቂት ሴቶች ላይ ግን ከበድ ያለ የጤና መታወክ ሊያጋጥም የሚችልበት ሁኔታ አለ። ያም ሆኖ ህመሙ አላፊና አደጋ ላይ የማይጥል በመሆኑ እርጉዝ ሴት ወይም ነፍሰ ጡር ሴት ስጋት ሳይገባት በየጊዜው ለሰውነቷና ለስሜቷ ለውጥ ትኩረት በመስጠት ራሷን መጠበቅ ያስፈልጋታል ማለት ነው። ከነዚህ የሚከሰቱ የጤና መታወኮች መካከል አንደኛው የስኳር ህመም ነው። ከእርግዝና ጋር ተገናኝቶ የሚከሰቱ የስኳር ህመም ሊኖር ይችላል። ይሄኛውም ሌላ ጊዜ የስኳር ህመም ሊገጥመን ይችላል። ይህ በእርግዝና ጊዜ የሚከሰት የስኳር ህመም አብሮን የሚዘልቅ ባይሆንም እርግዝናችንን ከባድና የጽንሱን ደህንነት አደጋ ላይ የሚጥል ነው። እንዲሁም እናቲቱን በምጥ የመውለድ እድሏን በጣም ጠባብ እንዲሆን ያደርገዋል ማለት ነው። ይህ እንዳይከሰት አስቀድሞ የሐኪም ምክር መጠየቅ፣ አመጋገብን ማስተካከል፣ እንቅስቃሴ ማድረግ፣ በመጨረሻም በአግባቡ ያለማቋረጥ የሕክምና ክትትል ማድረግ እጅግ ጠቃሚ ነው። በተለይ ይሄ የስኳር ህመም ከእርግዝና ጋር ተገናኝቶ የሚመጣውን ለማስተካከል ማለት ነው። ሌላኛው ራስ ምታት ነው። ራስ ምታት በእርግዝና ጊዜ እንደ ቅርብ ጓደኛ ባሻው ሰዓት ከተፍ የሚል ህመም ነው። የዚህ መነሻው በአብዛኛው ጭንቀት፣ እንቅልፍ ማጣት ወይም በቂ እረፍት አለማግኘት ሊሆን ይችላል። በዚህ ጊዜ በረዶ በጨርቅ ጠቅልሎ ግንባር ወይም ማጅራት ላይ ማስቀመጥ፣ በቂ እረፍት ማድረግ፣ ከሚያስጨንቅ ሀሳብ መራቅና አእምሮን ማዘናጋት፣ ዓይንን ጨፍኖ ዘና ብሎ በጸጥታ መቀመጥ ወይም መተኛት፣ ኃይለኛ ብርሃን እና የሚረብሽ ድምጽ ካለበት አካባቢ መራቅ ራስ ምታቱን ለማስታገስ ይረዳል። እንደሚታወቀው በዚህ ወቅት የግድ ሆኖ በሐኪም ካልታዘዘ በስተቀር ምንም አይነት የህመም ማስታገሻ መድኃኒት መውሰድ አይመከርም። ነገር ግን ህመሙ አልቀንስ ካለና የማቅለሽለሽ፣ ማጅራትን የመጨምደድ ወይም እይታን የመጋረድ ስሜት ከተፈጠረ ግን በፍጥነት ወደ ሐኪም መሄድ ያስፈልጋል። እንዲህ አይነቱ ስሜት የደም ግፊት ከፍ ማለት የሚፈጥረው ሊሆን ስለሚችል እርጉዝ እናቶች በተለይ ይሄ በጣም መጠንቀቅ አለባችሁ። ምክንያቱም ማጅራትን የመጨምደድ ስሜቶች ካሉ በተለይ የደም ግፊት ምልክትም ሊሆን ስለሚችል መጠንቀቅ ይኖርብናል። ሐኪም check ማድረግ አለብን ማለት ነው። ሌላኛው የሽንት ቧንቧ ኢንፌክሽን ሌላኛው ችግር ነው፣ ብዙ ጊዜ የሚከሰት በእርግዝና ጊዜ። ከላይ በእርግዝና ምልክቶች ላይ ለመዘርዘር እንደሞከርኩት ወደ መጸዳጃ ቤት አሁንም አሁንም መመላለስ በእርግዝና ጊዜ ተደጋግሞ የሚከሰት ነገር ነው። በዚህ ወቅት ሌላ በሽታ ይዞኝ ይሆን ብሎ መጨነቅ አያስፈልግም። ቀጠሮ ሳይሰጡ ግን ስሜቱን ማስተናገድ ተገቢ ነው። ነገር ግን ሽንት በመሽናት ወቅት ብልትን የማቃጠልና የማሳከክ ነገር ከታየ ወይም ደም መሳይ ፈሳሽ ከተከሰተ ምናልባት የሽንት ቧንቧ ኢንፌክሽን ወይም ሌላ ችግር ሊሆን ስለሚችል ወደ ሐኪም መሄድና መታየት ይመከራል። በተለይ ሽታ ያለው ነገር፣ ከብልት ውስጥ ሽታ ያለው ፈሳሽ ነገር የሚወጣ ከሆነ፣ መድማት ካለና ማቃጠል ስሜቶች ካሉ የሽንት ቧንቧ ኢንፌክሽን ሊሆን ስለሚችል ይህንን እርጉዝ እናቶች ተገቢውን ክትትል ማድረግ ይጠበቅባቸዋል ማለት ነው። ሌላኛው ብዙ እናቶች ላይ የሚከሰት ነው። ይሄ እንቅልፍ ማጣት ነው። በእርግዝና ጊዜ የሚከሰት ነው። በእርግዝና ወቅት ሌላው ምቾት ነሺ ጉዳይ በቂ እንቅልፍ ያለማግኘት ነው። በቂ እንቅልፍ ማጣት ለአንዲት እርጉዝ ሴት ቀኑንና ሌሊቱን በድካም በተረበሸና ስሜት እንዲያልፍ ያደርጋታል ማለት ነው። ይህንን አስወግዶ ምቾት ያለውን እንቅልፍ ለመተኛት እንዲቻል አንደኛው በግራ ጎን መተኛት፣ ሁለተኛ ወደ መኝታ የመሄጃ ሰዓታችንን መደበኛ ማድረግ፣ እንዲሁም አልጋ ላይ ከመውጣታችን በፊት ለብ ያለ ወተት መጠጣት፣ ለብ ባለ ውሃ ገላን መታጠብ፣ በጎን በሆድና በእግሮች መካከል ትራስ ማድረግ ተገቢ ነው ተብሎ ይታመናል። በእንቅልፍ ማጣት የምትቸገር ሴት ወደ መኝታ በምትሄድበት ጊዜ ምን ማድረግ አለባት? አንደኛ ብዙ ፈሳሽ ባትወስዱ ይመከራል በዚህ ጊዜ ማለት ነው። የዚህ ምክንያቱ ደግሞ መጸዳጃ ቤት ለመሄድ በተደጋጋሚ ከእንቅልፏ ስለሚያስነሳት እንቅልፏ እንዲቆራረጥ እንዲጠፋ ስለሚያደርግ ነው። ሌሊት በቂ እንቅልፍ የማታገኝ ሴት ቀን ላይ በቤት ውስጥ ወይም በስራ ቦታ ለተወሰነ ደቂቃ ብታሸልብ ለሰውነቷ እረፍት ሊሰጣት ይችላል ማለት ነው። ሌላኛው የማህፀን ፈሳሽ ነው።
ከተለመደው የማህፀን ፈሳሽ ነጣ ያለና ንጹህ ሽታ የሌለው፣ የውስጥ ሱሪ ላይ ከቆይታ በኋላ ቢጫ የሚሆን አይነት ፈሳሽ ብዙ ጊዜ በእርጉዝ እናቶች ላይ ይከሰታል። ነገር ግን ሽታ ያለው ፈሳሽ ከገጠመ፣ ቀለሙም ወደ ቢጫነት ወይም አረንጓዴነት የተቀየረ ፈሳሽ ከሆነ ወይም ደም ከቀላቀለ፣ እንዲሁም የማህፀን መግቢያ አካባቢ የማሳከክ ስሜት ካለ ወደ ሐኪም ዘንድ መሄድና መታየት ይመከራል ማለት ነው። ስለዚህ እነዚህና የመሳሰሉትን የጤና መታወኮች ምልክቶች በእርግዝና ጊዜ እናያለን ማለት ነው። ስለዚህ ሁል ጊዜም ትኩረት በእርግዝና ወቅት ትኩረት ሰጥተን የሚከሰቱብንን ለውጦች፣ ስሜቶቻችንን ማየት ይገባናል ማለት ነው። በእርግጠኝነት ይህ ቪዲዮ ይጠቅማችኋል። ለብዙ እናቶችም የሚጠቅም ቪዲዮ ስለሆነ እባካችሁ share እንድታደርጉት በአክብሮት እጠይቃለሁ። እስካሁን ለነበረን ጊዜ አክብሬ በደንብ አመሰግናችኋለሁ። መልካም ጊዜ። ቻው።